በዛሬው lesson ኣችን blues እንዴት አድርገን እንደምንሰራ አሳያችኋለሁ። እንግዲህ መጀመሪያው ላይ እንደተመለከታችሁት የተወሰኑ ነገሮችን ስሰራ እንዳያችሁ በጣም እርግጠኛ ነኝ። እንዴት ነው ቅኝቱን የምንሰራው የሚለውን አንዳንድ ቀለል ያሉ ፎርሙላዎችን ሰጣችኋለሁ። ያንን ተጠቅመን ልምምዱን እናደርጋለን ማለት ነው። ብሉዝን በሁለት አይነት መንገድ ሁለት ቦታ አሳያችኋለሁ። በቀላሉ እንዴት አድርጋችሁ እንደምትሰሩት እዚህ ላይ ነው ያለው። እዚህ ላይ ልናገኘው እንችላለን። E major አለው chord ኦቹ A ያሉት A7 አለ እዚህ ጋር B7 ን chord ኦቹ እነኝን መጠቀም እንችላለን። እዚህ scale ኡ እንዴት አድርገን እንደምንሰራ የተወሰኑ ነገሮችን እዚህ ላይ ላሳያችሁ። Open አድርገን እንጀምራለን። የመጀመሪያውን አንድ ከመታን በኋላ አንድ ሁለት ልክ እንደዚህ ብትቆጥሩ ጥሩ ነው። One, two. አንደኛውን open ካረጋችሁ በኋላ ቀስ ብለን እንስራው ትይዙታላችሁ። ከዛ አንደኛው open ነው። ሶስት፣ አራት፣ አምስት ሁል ጊዜ ይገናኛሉ። ተመልከቱ፣ እዛው እዛው fret ላይ ነው። ሶስት፣ አራት፣ አምስት ሙሉ ሙሉ tone ከሄድን በኋላ ሶስት፣ አራት፣ አምስትን semitone እያደረግን እናስገባቸዋለን። እዚህ ጋር ሲሆን በሌላ መንገድም ደግሞ ካስፈለገ በዚሁ መታችሁ ሁል ጊዜ open አንድ፣ ሁለት፣ ሶስት፣ አራት፣ አምስት semitone አለው። ስድስት አለቀ። አንድ፣ ሁለት። እዚህም መጣችሁ መስራት ትችላላችሁ። እዚህ ጋር አለ። ጥግ ላይ እዚህ ላይ ትንሽ ጠበብ ስለሚል ለመያዝ ያው box guitar ላይ ስለሆነ ለመግባት ነው። ትንሽ የሆኑ ነገሮች ያስቸግራሉ። ኤሌክትሪክ ጊታር የምትጠቀሙ ሰዎች የተለያዩ አይነት ጊታሮች አሉ። በተለይ blues guitar ሲሆን ይሄ እዚህ ጋር curve ነው የሚሆነው ታውቃላችሁ። Lead ጊታሮች፣ electric blues ጊታሮች ክፍት ናቸው። ወደዚህ ገብቼ ሰራ ትንሽ box ኡ ስለሚመልሰኝ ያስቸግራል። እናንተ ግን ከዚህ ጋር ጀምሮ box ጊታራችሁ ላይ የቅኝቱን አይነት ከተለማመዳችሁት የትኛውንም አይነት የ blues ጊታርም ካላችሁ የምትጠቀሙት መጠቀም ትችላላችሁ። እና በደንብ exercise chord ኦቹን ደግሞ እዚህ ላይ ጨምሬ ያሳይቻችኋለሁ። Exercise አድርጉት። እናንተ በምትፈልጉት አይነት የ blues jazz፣ የ blues rhythm አመታቶች መጠቀም ትችላላችሁ።